السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናሌ ቤተሰቦች፣ በሀገር ውስጥም በሀገር ውጭም ያላችሁ ሁላችሁንም ሰላም ሰላም ብያለሁ። የአላህ እዝነት ራህመት ከእናንተ ጋር ይሁን። ዛሬ ደግሞ በአዲስ ነገር መጥቻለሁ። እንኳን ለረመዳን እንግዲህ እየገሰገሰ ሄዳላህ በሰላም የምንጨርሰው አላህ ያደርግልን። ሀገራችንን፣ ህዝባችንን፣ ቤተሰቦቻችንን አላህ ይጠብቅልን። ጾማችንን ሱጁዳችንን የሚቀበልን ረመዳን አላህ ያደርግልን። አላህ ሀገራችንን ሰላም ያደርገን። ከምንሰማው ከምናየው አላህ ይጠብቀን። ደግሞ በዱአችሁ አትርሱኝ ውዶችዬ ማለት ነው። እና ሁላችሁንም ሰላም ሰላም ብያለሁኝ። ዛሬ ደግሞ በአዲስ ነገር መጥቻለሁ ማለት ነው። አዲስ ርዕሴ ዛሬ እንግዲህ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like፣ share፣ comment በመጻፍ ቤተሰብ ሁኑ። የዛሬ ርዕስ ሴቶች የምትከተሉት ሸሪዓ ወይስ ፋሽን ይላል። ሴቶችዬ የምትከተሉት ሸሪዓ ነው ወይስ ፋሽን በሚል ርዕስ መጥቻለሁ። أهلا وسهلا like share እያረጋችሁ ቤተሰብ ሁኑ ማለት ነው። እንግዲህ እኛ ሴቶች የምንከተለው ሸሪዓን ነው ወይስ ፋሽንን? ሴቶች የምትከተሉት ሸሪዓ ነው ወይስ ፋሽን? እንግዲህ እኛ ሴቶች ቆይ ግን ሱሪ መልበስ እኛ ሳንሰማ ሀላል ሆነ እንዴ? ጉድ! የፊት ጸጉርን ከፊት ማድረግ ተፈቀደ እንዴ? እስኪ ንገሩኝ። እኛም እንልበስ፣ እኛም ጸጉራችንን ቲሽ ገልጠን እናድርግ። እህቴ ቆይ ለማን ብለሽ ነው እንደዚህ የለበሽው? ለራሴ ነዋ። የብዙ እህቶች መልስ ነው። እሺ ለራስሽ ከሆነ አጂ ነብይ በሌለበት ልበሺ። ይህ አለባበስሽ እኮ አላህ አይወደውም። አላህ መሀሪ ነው፣ ይቅር ይለኛል። ይቅርታ ካልጠየቅሽው እንዴት እጠይቀዋለሁ ትላለች። መቼ? አንድ ቀን። ያረብ፣ መቼ ነው እንግዲህ አላህን ይቅርታ የምንጠይቀው? አንድ ቀን። ያቺ ቀን እሳ ደርሳለች አልደረሰችም? አናቃትም እኮ ወላሂ ላዚም። እሺ ያቺ ቀን ግን ደርሳለች። እንጃ ለማን ነው ግን አላህ መሀሪ ነው ይቅር ይለኛል ትላለች። እጠይቀዋለሁ። ይቅርታ ካልጠየቅሽው እንዴት ይቅር ይልሻል? እጠይቀዋለሁ። መቼ? አንድ ቀን። አንድ ቀን እንደምትኖሪ ዋስትና ምንድን ነው? አሁን አንቺ እኔን ልትመክሪ ነው? መጀመሪያ ሂጃብ ለበስኩ እያልሽ ግን ሰው የምታሚው ነገር አቁሚ። ይሄ ነው እንግዲህ የብዙዎች እህቶች መልስ። አላህ ለሁላችንም ቅኑን ጎዳና ያመላክተን። አላሁ አዕለም። ሴት ልጅ ይላል ከ20 አመት በኋላ ውበቷ ይጨምራል። ሳህ ወላሂ ላዚም እውነት ነው። እንጃን ሴቶች እንግዲህ ይሄ እንደዚህ ከሆነ ማለት ነው ውዶችዬ አዛ
እና ሴት ልጅ እንግዲህ ከ20 አመት በኋላ ውበቷ ይጨምራል። ከ30 አመት በኋላ ደግሞ ሴትነቷ ይጨምራል። ከ40 አመት በኋላ ጥንካሬዋ፣ ወንድ ልጅ ግን መላጣነቱ ነው የሚጨምረው ይለናል። እና ሴቶች እንዴት ነው አሁን አንቺ ይሄ እንግዲህ እኛ የምንኖረው ማለት ነው ሴቶች የምትከተለው ሸሪያ ነው ወይስ ፋሽን በሚል ነው። ሁላችንም ቢሆን አላህ ሱብሃነሁ ወተዓላን ነው የእኛ መሞቻ ሁሉንም የያዘብን ማለት ነው። አላህ ይቅር ይበለን። አላህ ወንጀላችንን ሁሉ እሱ ይማረን። መሄጃችን ደርሷል፣ ተቃርቧል። ቀጠሮ ከመንገዱ ጫፍ ነን ይታያል። ቀጠሮ ሁሉም ይጓዛታል ያችን ሩቅ ጉዞ፣ የሌለው ባዶውን ያለው ስንቁን ይዞ ሁሉም ይሄዳል። የለም እዚህ ቀሪ ተጓዥ ቢሆን እንጂ አይታይም ዘውታሪ። እውነት ነው ወላሂ፣ አናቀውም እንጂ የመሄጃችን ቀን ጥርጥር የለውም ይመጣል አንድ ቀን፣ ይመጣል አንድ ቀን እያልን ኖረናል።
ይመጣል አንድ ቀን እያልን ኑሮናል። መኖሩን ጨርሰን ለመሄድ ቀርበናል። ተዘጋጅተናል ወይስ ይቀረናል? መልካም ወይስ ክፉ የቱ አብዝተንናል? ሰው ይዞ ሲመጣ የስራውን ስራ መልካሙን ለማጨድ ከመልካሙ ዝራ ከመልካም የስራ ውስጡን አሳምሮ ነገ ለመደሰት ዛሬ ተቸግሮ ያገኛል ምንዳውን በዝቶ ተባዝቶለት ይሆናል ማረፊያው ዘላለም በጀነት። ያረብ አላህ ያድርግልን። ስራው ያገኛል ማግኘት ባይፈልግ ከዚያም ወደ እሳት መሄድ ባይፈልግ ወዴት አላህ ይቅር ይበለን ማለት ነው ሁላችንም። ይድረስ ለሰለፍዮች እህት። አሰላሙ አሌይኩም። አንቺ ውዷ እህቴ ልምከርሽ ልዘዝሽ በንጹህ አንጀቴ፣ እውቀትን ተማሪ ቢሉሽም እውቀትን ተማሪ ቢሉሽም እውቀትን ተማሪ ቢሉሽም እመቴ እንዳትታለሊ ለሰነፍ ነቅመቴ፣ በዲንሽ ጠንክረሽ ከሆንሽ አስተማሪ ጀግና መሆንሽ አትጠራጠሪ። እህቴ ቤተሰብ በተውሂድ ጥሪ ከሽርክ ቢድአ እንዳትቆጠሪ፣ ሌትም ቀንም ብለሽ በተውሂድ ተጣሪ፣ በኒቃም በጅልባብ ምንም እንዳታፍሪ ከማንም ዱርዬ እንዳታፍሪ ከማንም ዱርዬ በኒቃም በጅልባብ ምንም እንዳታፍሪ ከማንም ዱርዬ እንዳትዳፈሪ፣ ኒቃብን ልበሺ ሰውንም አክብሪ። ስንት ሴቶች አሉ ጀግና በተውሂድ አጥብቀው የያዙ አላህን የአላህን መንገድ ቀጥ ብሎ መሄድ ያለ መቅመድመድ። እድ ኡም ሱለይም የነብዩ ሶሃብ ጀግና የነበረች እሱን ላገባ ባሏም ያለችው እስልምና ግባ አላህ ድንገት ትቶ እኔን ላታገባ ምትክ ሁኝለት ለዝች ሶሃብ። የነቢያቶች ሁሉ ጥሪ መንገድ የተፈጠረላት ዋናው ዓላማ ምንድን ነው? ተውሂድ። አላህ ተውሂዳችንን ይምራን። አሚን። ከጭፍ ተከታይ መጠንቀቅ። ከሱና ሰዎች አበይት መግለጫ ውስጥ አንዱ የፈላጊ ብን ኡለይማን ጭሳን መንገድ ነው። የአቡ ሀኒፊ ንግግር ምን ይላል? አንድ ሀዲስ ትክክለኛ ከሆነ መዝሀቤ እሱ ነው። ከየት እንደወሰድከው ካላወክ ለማንም አቋማችንን ሊወስድ አይፈቅድለትም። ማስረጃ ያላወቀ ሰው በእኔ ንግግር ፈተዋ ሊሰጥ ሀራም ነው። እኛ ሰዎች ነን። አንድ ንግግር ዛሬ እናደርጋለን፣ ነገ ከሱ እንመለሳለን። የላከውን አላህ መጽሐፍ የመልእክተኛውን ንግግር የሚጻጻር ንግግር ከተናገርኩኝ የእኔ ንግግር ተውት። የማሊክ ንግግር ምን ይላል? እኔ ሰው ነኝ፣ እሳታለሁ፣ አገኛለሁ። ስለዚህ እይታዬን ተመልከቱ። ቁርአን ሱና ጋር የገጠመው በሙሉ ያዘዙት ቁርአን ሱና ጋር ያልተጋጠመ ተውት። ከነቢዩ ሰለላሁ ዐለይሂ ወሰለም በስተቀር ንግግር የሚያዝለት ወይም የሚመለስበት ያልሆነ አንድም የለም። ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ ከንግግር የሚያዝ የሚተው ያልሆነ አንድም የለም። ነቢዩ ሰለላሁ ዐለይሂ ወሰለም ሲቀሩ። የሻፊዒ ንግግር አንድ ነቢይ ሰለላሁ ዐለይሂ ወሰለም ሱና የተገለጸለት ሰው ለማንም ንግግር ሲል እሷን ሱናውን መተው እንደማይፈቅድለት ሙስሊሞች በሙሉ ኢጅማዕ አድርገዋል። ሱብሃነላህ። በኪታቤ ውስጥ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሱና የሚጻረር ነገር ካገኛችሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሱና ተከተሉ፣ የኔን ንግግር ተውት። ሀዲስ ትክክለኛ ሶሒህ ከሆነ መዝሀቤ እሱ ነው። እኔ ከተናገርኩበት በተቃራኒ በዘርፍ ምሁራን ዘንድ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ትክክለኛ ዘገባ የመጣበት ርዕስ ሁሉ እኔ በህይወት ሳለሁም ሆነ ሞቼ ከሱ ተመልሻለሁ። የአህመድ ንግግር፣ የአውዞይ ግላዊ አስተያየት፣ የማሊክም ግላዊ አስተያየት።
የአቡ ሀነፊ ግላዊ አስተያየት ሁሉም አስተያየት ነው። እኔ ዘንድ መረጃ ያለው ከነቢዩ ሰለላሁ ዐለይሂ ወሰለም እና ከሶሐቦች ቀሪ ዘንድ ነው። ማሊክም ሻፊዒን አውዛዒን ሰውሪያን በጭፍን አትከተል፣ እነሱ ከያዙበት ያዝ። እነዚህን መሰል ወርቃማ ንግግሮች ከሸሪዓው አልባይነት ሲፈቱ ሶልሂት ነቢይ ኪታብ መግቢያ ላይ እንገኛለን ሰለላሁ ዐለይሂ ወሰለም። ወንድሜ ሆይ፣ እህቴ ሆይ፣ እኛ ከዚህ ምን እንማራለን? ለየትኛው ኢልም ጭፍን ተከታይ እንሁን? ከላይ ያለፉትን ንግግሮች ከአንክሮ እናስተውል፣ የህይወታችን ቋሚ መመሪያ እናድርጋቸው። ማሊክም ሻፊዒም አውዛዒን ሰውርያንም በጭፍን አትከተል የሚለውን የኢማሙ አህመድ ንግግር እናስተውል። እነዚህ የኢማሙ ከዋክብት በጭፍን መከተልን ካልተፈቀደ ከነሱ በእጅጉ የሚያንሱትን በጭፍን መከተል ይፈቀዳል። ጤነኛ ለሆነ ሰው መልሱ አይጠፋውም። እናም ተመሳሳይ ነገር ልበል። ኢብኑ ተይሚያ፣ ኢብኑል ቀይም፣ ዘሀቢይም፣ ኢብኑ ከሲርም በጭፍን አትከተል። ሙሐመድ ቢን አብዱልወሃብ፣ አብዱራህማን ቢን ሐሰን፣ አብዱልጠይፍ አልሸሂም ቢአይዲን ሙሐመድ ቢን ኢብራሂም በጭፍን አትከተል። ኢብኑ ባዝንም፣ አልባኒይም፣ ኢብኑ ዑሰይሚንም፣ ሙቅቢልንም በጭፍን አትከተል። ፈውዛንም፣ አብዱል ሙህሲን አልባዕድም፣ መሐመድ አማን አልጀሚይን፣ ረቢዕ አልሙድኺልም በጭፍን አትከተል። አልሐምዱሊላህ። የተወሰኑትን ከሌሎች ለይተህ የሀቅ መለኪያ ሚዛን አታድርጋቸው፣ ማንም ይሁን ማን። እነዚህ ላይ ይህን ጽሁፍ ዑለማን ከማክበር ትንታኔያቸውን ከመንጠቅ ጋር የሚጻረር የሚመስል ካለ የጽሁፍ መልእክት ፈጽሞ አልተረዳም። የዚህ ጽሁፍ ዓላማ ግለሰቦችን የሀቅ መለኪያ በማድረግ ሊከሰት የሚችል ፈተና መጠንቀቅ እንደሚገባ ማሰብ ብቻ ነው። አዎ ወላሂ ላዚም ከዑለማዎቻችን እንደሆነ የሚታወቅ ነው። ሆኖም ግን የአንዱ አሊም ትንታኔ ከሌላው የሚጻረርበት አጋጣሚ ብዙ ነው። ይህም ማናቸው በጭፍን ልንከተል እንደሚገባ የሚያሳየው ነው። ዛሬ ግን ታላላቅ መሻሂኮች ቀርቶ በአካባቢያቸው የሚገኙ ዝቅ ያሉ አስተማሪዎች ጭምር በጭፍን በመከተል የወደዱትን የሚወዱ፣ የጠሉትን የሚጠሉ፣ የነኩትን የሚነኩ፣ የፈቀዱትን የሚፈቅዱ፣ የከለከሉትን የሚከለክሉ፣ ያስጠነቀቁትን የሚያስጠነቅቁ ብዙ ናቸው። የሚከተሏቸው ሰዎች በሆነ ምክንያት አቋም ሲቀይሩ ያለምንም ማገናዘብ ሰልፋቸውን በመቀየር ዝዋኔውን ይጫወታሉ። ይህ ፈጽሞ ሊሆን አይገባም። አላህ ማስተዋልን ያደርግልን። አሚን ያ ረብል ዓለሚን። አላህ ለሁላችንም ማስተዋልን ይወፍቀን። እስቲ እንጫወት እንቃርም ጨዋታ፣ መሳቅ ያማረው ጥርስ ይዛል በፈገግታ፣ ላፍታ ሰበብ እንበል መራራቅ ይገታ፣ ቀንዳም ሽልብ ሰይጣን ሉሲፈር ይረታ፣ ድንበር አጥር ይፍረስ እንንጣል የአንድነት ዳስ፣ መሬት ያደረቀው የፊታችን ቆዳ በሳቅ እንባ ይራስ፣ ዘረኝነት ጥበት ጎሰኝነት ዝቅጠት መዳረሻ ይጣ፣ በአንድነት ማዕበል በመውደድ ነበልባል ይወዝወዝ ይቃጠል፣ ስጋህ ከስጋዬ ደምህ ከደሜ ጋር ይዋሃድ ይቀጠይ የፍቅራችን ድርሰት፣ እንቁ መጻፍር ገጽ ዝነት ዓለም ይገለጥ ይመታ ይወገር የህብረታችን ማገር በአንድ ይሰናሰር ኑሯችን ይመስጥር በዚች በአሁኗ በሸራፊ ሰዓት በስባሪ ሰከንድ ነገያችን ይቀመር። አሚን። እንጅማ ምን ሊበጅ ጠበንጃ ምን ሊበጅ ምንሽር ቁና እህል ሳይሰፈር ምን ሊበጅ መንደር ምን ሊበጅ ሰፈር አጥር ሰው ሳይቀርብ እስቲ እንጫወት እንቃርም ጨዋታ፣ መሳቅ ያማረው ጥርስ ይዛል በፈገግታ ጥርስ ይዘል በፈገግታ፣ ላፍታ ሰብሰብ እንበል መራራቅ ይገታ፣ ቀንዳም ሽምብል ሰይጣን ሉሲፈር ይረታ ሉሲፈር ይረታ ችዬ ላላስቀርሽ ክረምቱን የበልሰው ውርጩ እየከደመ ያዘለው ደመና ዶፍ እያወረደ እጅ እጄ ያጠናሁ ብርዱ በመከራ ይህንን እያልሽኝ ልሂድ የምትይኝ ምን ብበድልሽ ነው? ላንቺ የማይመችሽ መንገዱ ጭቃ ነው፣ ለእኔ የማይመቸኝ ከሌለሽ አንቺን ቅዝቃዜ ይልብኛል ጎጆዬ ኡና ነው። ትንፋሽሽ ካልሞቀው ገላዬ ባዶ ነው። ልንገርሽ ሕይወቴ ከጎኔ መሆንሽ ለእኔ መኖር ነው። ድምፅሽ ካልሰማሁ ዓይንሽ ካላየሁ የለመድሽው ውስጤ ፈጽሞ ወዳቂ ነው። የምልሽ የለኝም የምለው ይሄ ነው። ከሰማሽ መቼ ካዘነልሽ ልቤ በጋው እስኪመጣ አይቆርጠን እንጀትሽ። ግድ የለም የኔ ዓለም ክረምቱ እስኪወጣ ካጠገቤ ሁኚ እንደው ልማጸንሽ ክረምቱን በቃኝ ሲል አኔው ነኝ ምሸኝሽ የምትወጂው መንገድ ብዬ ጨርቅ ያርግልሽ እንባ እያነቀኝ ሁኛለሁ ወዳጅሽ። ቆርጠሻል መሰለኝ ችዬ ማልመልስሽ፣ ቆርጠሻል መሰለኝ ችዬ ማልመልስሽ። እኔን ማወቅ ስትፈልጉ እስከምታውቁኝ ልክ እኔኑ ራሴ እኔን በደንብ አሳውቅሃለሁ። ከምታውቀኝ ልክ በላይ ለማወቅ ገደብ እንደምታልፍ ግን አልፈቅድልህም። እመነኝ። እፈልምሃለሁ፣ በምችለው ልክ ሁሉ እጠላሃለሁ። እኔን ማወቅ ካለብህ በላይ ለማወቅ አትጋጠጥ። እኔነቴን ማንነቴን ለይተህ እወቅ። ማንነትህ አንተነትህ ይለያል። ማንም ስለ እኔ እንዲያውቅ አልፈልግም። ስለ ምን አይነት ሰው እንደምቀናብር ዋኔን አሳምረህ እወቅ። ምን ያህል በልቤ ላይ ያለውን ነገር እንኳ በአግባቡ ሳትረዳ ፈራጅ ለመሆን አትሩጥ። ከልቤ ጋር አሳልፌ ስለመጣሁበት ነገር በቅጡ ሳታውቅ ስለ እኔ ለመፍረድ አትፈጭርጨር። ከሰው አለመቅረብ ብቻ ተመልክተህ እኩይነቴን አታውራ ጠይቅ። ሀቅ አውቃለሁ አትበለኝ፣ ጨርሶ አታቃኝኝ። ሰውን ስለመራቅ ምክንያቴ ሳታውቅ የሄደህ ሰው ይጠላል አትበል። ወረበል አውቃለሁ እንዳትለኝ አታቀኝም። ግን አንተ ብልህ ከሆንክ በንግግርና በድርጊትህ የሆነች ሰዓት ላይ ሙሉ በሙሉ ባይሆንም በትንሽ ልታደርገኝ ትችላለህ። ሳልነግርህ ልትረዳኝ የምትችለው ነገር ቢኖር የማወራውን ቃል ብቻ ነው። እሱም አምኜህ ከልቤ ካወራሁ ነው። ቃሉን የሰጠው ሁሉ አምናሃለሁ ማለት አይደለም። እሱ አትርሳ። የቀረበክ ሁሉ ወዶሃል ማለትም አይደለም። በተመሳሳይ ያወራ ሁሉ እውነተኛ ነው ማለት እንደማይቻል ሁሉ የሳቀ ጥርስ ሁሉ ደስተኛ ነው ማለት አትችልም። እውነት ነው ወላሂ። እስካልነገርኩህ ድረስ ውድቀቴንም በፍንጥጫዬ የሚጣበቅ ሰዎች ጋር ሄደህ ስለኔ ለመጠየቅ አትድፈር፣ ትረክሳለህ። መጨረሻ መውደቅ ነው። ስለኔ ለማወቅ እኔን እንጂ ሌላው ጋር አትሂድ። ኋላስ እውነት ነው። ግን ማንም ሰው ስለኛ የሚያውቅ የለም። ማንኛችንም ብንኖር ራሳችንን እኛው ራሳችንን ማንም የሚያውቅ ሰው ስለሌለ ብዙ ያወራሉ ሰዎች ብዙ ይላሉ፣ ግን ማንኛችንም እኛንን የምናውቀው ማለት ነው። ሁሉ ባዶ፣ ሁሉ ዜሮ፣ ሁሉም መና። ሀብታም ቢሆን ዱንያው አምኖ፣ ዶክተር ቢሆን ተመራምሮ፣ ቆንጆ ሴት ጋር ቢኖር አብሮ፣ ልጅ ቢወልድ ትዳር ሰምሮ፣ ያለ ኢስላም ሁሉ ዜሮ። ምን ቢለፋ ኸይር ወዶ ቀኑ ቢጻፍም ለይሉ ሰግዶ ሁሉ ቀድሞ ቢጓዝ ሞልዶ ሀጅ ቢያደርግ መካ ሄዶ ያለ ተውሂድ ሁሉ ባዶ። ሌት ቀን ለፍቶ ምን ቢጸና ቢኖር ቅን ልቦና ነው አድርጎ ምን ቢያቃ ቢደጋገም በርቃና ቢያሰምረው እንደገና ያለ ሱና ሁሉ መና። ለምወዳችሁ ሰዎች ሳያውቁ በሩቅ ዱዓ ከማድረግ በላይ ምን ከባድ ውለታ ልንውልላቸው እንችላለን? ምንም ወላሂ ምንም የለም። ጌታዬ ሁሉንም ህይወት አሁን ካለሁበት የተሻለ አድርግ፣ የጎደላቸውን ሙላላቸው፣ ያሰባቸውትን ፍላጎታቸውን፣ የቸገራቸውን ስጣቸው፣ የከበዳቸውን አግራላቸው። አሚን ያ ረብል ዓለሚን። ለሁላችንም ቢሆን አላህ ያሰብነውን ሁሉ አላህ ያሳካልን ውዶችዬ ማለት ነው። አላህ በያለንበት ይጠብቀን ይጠብቃችሁ ብዬ በዚሁ እሰናበታችኋለሁ። ቪዲዮ ደስ ካላችሁ like፣ ደስ ካላላችሁ dislike በማድረግ ቤተሰብ ሁኑ። Bye bye ውዶቼ፣ አመሰግናለሁ። መልካሙን ሁሉ እመኝላችኋለሁኝ። በአስተያየት በ comment ደግሞ መልስ ስጡኝ እላችኋለሁ። ውድድ አረጋችኋለሁኝ። መልካም ጊዜ። በሌላ እስከምንገናኝ bye bye።